የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ቴዎድሮስ ዕዝ አምስተኛ ክፍለ ጦር ነበልባል ገረመው ወንዳፍራሽ ብርጌድ ብልጽግና የላከውን ሰርጎ ገብ ደህንነት በጊዜ በማጋለጥ ተልዕኮውን እንዳይፈጸም ማድረጉን አስታወቀ። አቶ ያረጋል አያና የተባለ ግለሰብ ከፌዴራል መረጃ ደህንነት እንደወጣና በግልጽ የፋኖ አባል ለመሆን ሞክሯል። የገረመው ወንዳፍራሽ ብርጌድ ግለሰቡን በጥርጣሬ ሲከታተል ከቆየ በኋላ ሙከራው እንዳልተሳካለት ተገልጿል። የግለሰቡ ያልተሳካ ሙከራ የሚከተሉትን ያካትታሉ። ራሱን የመንግስት ተፈላጊ አድርጎ ለመሳል በመንግስት መረጃ ይዞ የጠፋ ሰው እንደሆነ አድርጎ ጽሁፍ ለፋኖ አባላት መልእክትን በመላክ ያደረገው ሙከራ። በደህንነት ሙያ በኩል ትግሉን ለማገዝ በማስመሰል ወደ ብርጌዱ የመረጃና ደህንነት ክፍል ለመግባት የሞከረው ሙከራ። በብር አዳማ አካባቢ በድሮን የተጨፈጨፉ ህጻናት ሞት ክስተትን የገረመው ወንዳፍራሽና የአንሙት ያዛቸው ብርጌድ ለማጋጨት የሞከረው ሙከራ። በፈንገጣ ጨጎዴ ቀበሌ የሚገኘውን የጨጎዴ ሀና ቤተክርስቲያን አገልጋይ ካህናትን የቤተክርስቲያን ንብረት ሰርቀዋል በማለት የሀሰት ውንጀላ በማቅረብ ቤተክርስቲያንን እና ከፋኖ ለመገንጠል ያደረገው ሙከራ። ከአዲስ አበባ ወደ ብር አዳማ እህል ለመጫን የመጣ መኪና ባለቤት 3000 ብር ለፋኖ እንዲሰጥ በመጠየቅ ባለሀብቶችን ከፋኖ ለማራቅ ያደረገው ሙከራ። የገረመው ወንዳፍራሽ ብርጌድ ህዝብ ግንኙነት እንዳስታወቀው ብልጽግና በአማራ ትግል ስም ትግሉን ለመጥለፍ በተለያዩ ተቋማትና ድርጅቶች በኩል ሰርጎ ገቦችን ሊልክ ይችላል። በመሆኑም ፋኖዎችና ደጋፊዎች ከማንኛውም አይነት ሰርጎ ገብ ጥንቃቄ እንዲያደርጉ አሳስበዋል። የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የስርዓቱ ሰርጎ ገቦችና የመረጃ ለቃሚዎች እየተከታተልን መሆኑን ገልጸዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ጥቅምት 30 ማይካድራ ብርጌድ በጠገዴ ወረዳ ማክሰኝት አካባቢ በጠላት ላይ ከባድ ጥቃት መፈጸሙን አስታውቋል። ጥቃቱ ከሶሮቃ ወደ ጎንደር ከተማ አቅጣጫ ሲጓዝ በነበረ የመንግስት ወታደራዊ ተሽከርካሪ ላይ የተፈጸመ ድንገተኛ ጥቃት ነው። በጥቃቱም አንድ ኦራል ወታደራዊ ተሽከርካሪ እና አንድ 10 ጎማ ሲቪል ተሽከርካሪ ሙሉ በሙሉ እንደደመሰሰ ተገልጿል። ኦራሉ በመገልበጡ የነበሩት ታጣቂዎች በሙሉ ሲወድሙ በ10 ጎማ ተሽከርካሪ ላይ የነበሩ በርካታ ወታደሮችም ተደምስሰዋል። በዚህም ጥቃት 29 የጠላት ወታደሮች ሲገደሉ 12 ደግሞ መቁሰላቸውን ፋኖ ገልጿል። ከሟቾቹ መካከል የሻለቃ መሪ ጨምሮ በርካታ የመንግስት ኃይል አመራሮች እንዳለቁ ታውቋል። ለጥቃቱ ምላሽ ለመስጠት ያላቸውን የመንግስት ኃይል በአካባቢው በሚገኙ ንጹሃን ላይ እንግልት መፈጸሙ ታውቋል። የብልጽግና ፓርቲ ከፍተኛ አመራሮች ቀይ ባህርን አጀንዳ አድርገው የሚል ቀጭን ትዕዛዝ ከአብይ አህመድ ተሰጥቷቸዋል። በዚህ መሰረት ፓርቲውን ቀጣዩን እርምጃ ይዘው እንዲንቀሳቀሱ እያደረጉ ነው። በአጭርና በረዥም ጊዜ የሚተገበሩ እነዚህ እቅዶች በሰፊው የሚታዩ ሲሆን ዋና ዋናዎቹንም የሚከተሉት ናቸው። አብይ አህመድ በኤርትራ ላይ ጦርነት ለመክፈት አቅዶ ለዚህም በአማራ ክልል ያለውን ኃይል እንዲያጠናክር መመሪያ ሰጥቶታል። ከፍተኛ የፋኖ አመራር ለመንግስት እቅድ እንደተያዘ እና በዚህም ላይ ከፍተኛ ጥንቃቄ እንዲደረግ መረጃዎች ያሳያሉ። ሻዕቢያና ወያኔን ወደ ወልቃይት በማስገባት የአማራ ህዝብን ተጠቃ ተብሎ እንዲቀሰቀስ በማድረግ የፋኖን ኃይል መክፈልና ህዝባዊ ድጋፍን እንዳይኖርም ማድረግ ዋነኛ እቅዳቸው ነው። መንግስት ፋኖን ለመበተን የጦር ሰራዊቶችን እንደ ማዘዣ ጣቢያ እየተጠቀመ ነው። እነዚህም ሰሜን ጎንደር፣ ደቡብ ወሎ፣ ቆቦ ለአፋጎ ግንባር፣ ከሰም በር ለሸዋ ቀጠና፣ አዴት ለጎጃም ቀጠና። መንግስት የዘረጋው ወጥመድ ቢኖርም ባንዳዎች በተባሉት በነ ተስፋሁን አለምነህ፣ የተደራጀውን እውነተኛ የአማራ ፋኖ ደጋፊ አሸናፊ እንደሚመጣም እምነት አለው። በመጨረሻም ቀይ ባህር ዘማች ባይኖርም አዝማቾች ይሸነፋሉ የሚል መልዕክት አስተላልፈዋል። ባለፈው ምሽት መስቀል አደባባይ ላይ የህዳሴ ግድብ መመረቅ ለማክበር በተዘጋጀ የድጋፍ ሰልፍ ልምምድ ወቅት መድረኩ በመደርመሱ አደጋ ደርሶ በርካታ ታዳሚዎች መሞታቸውና መቁሰላቸው ተዘግቧል። በአደጋው ሕይወታቸው ያለፉ ታዳጊዎች አስከሬን ለቤተሰቦቻቸው እንዳይሰጥ መከልከሉ ተገልጿል። የብልጽግና መንግስት ያዘጋጀውን የድጋፍ ሰልፍ ትርኢት እንዲቀርብ ከ8 ዓመት በላይ የሆኑ ተማሪዎች ከትምህርት ቤታቸው ተመርጠው ሲለማመዱ ነበር። እነዚህ ተማሪዎች የአዲስ ዓመት በዓልን ሳይቀር ከቤተሰቦቻቸው ርቀው በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ውስጥ ሲያሳልፉ ቆይተዋል። ትናንት ምሽት በመስቀል አደባባይ የመጨረሻ ልምምድ ሲያደርጉ የነበረ መድረኩ በመደርመሱ በርካታ ተማሪዎች ላይ የሞትና የአካል ጉዳት ደርሷል። የዓይን እማኞች እንዳሉት አደጋው እንደደረሰ ቦታው በጸጥታ ኃይሎች ተከቦ ነበር። በላይ ጉዳት የደረሰባቸውን ለመርዳት የፈለጉ ሰዎች ወደ ውስጥ እንዳይገቡ የተከለከለ ሲሆን ፍርስራሾቹንም ለማንሳት ሰዓታት ፈጅተዋል። በዚህ ምክንያት ሊተርፉ የሚችሉ ታዳጊዎችም አስቸኳይ እርዳታ ባለማግኘታቸው ሕይወታቸው ማለፉ ተገልጿል። ወላጆች ልጆቻቸውን ለማየት ወደ ሆስፒታል ቢሄዱም እንዳይገቡ ተከልክለዋል። ዛሬ ንጋት ላይ ሲፈቀድላቸው ግን አንዳንዶቹ የልጆቻቸው ሕይወት አልባ አስከሬን ነው ያገኙት። አስከሬኑ ለቤተሰብ እንዳይሰጥም የበላይ አካላት ትዕዛዝ በመስጠታቸው መከልከላቸው ታውቋል። ይህ የሆነበት ምክንያት የድጋፍ ሰልፉን ገጽታ ያበላሻል በሚል ስጋት እንደሆነ ተገልጿል። የብልጽግና አመራሮች በተለይም በጠቅላይ ሚኒስትር አብይ አህመድ ጨምሮ ለዝግጅቱ የነበራቸውን ትኩረት ሲያሳዩ የሟች ታዳጊዎችን ጉዳት በተመለከተ ምንም አይነት ይፋዊ ሀዘን ሲገለጽ እንዳልታየ ተገልጿል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር አካል የሆነው እስቴ ዴንሳ ብርጌድ በመንግስት ኃይሎች ላይ ጥቃት እንደደረሰበት ገለጸ። የእስቴ ዴንሳ ብርጌድ ሻለቃ ሁለተኛ ከሌሎች የፋኖ ብርጌዶች ጋር በመሆን በአምጃዬ ቀበሌ ትምህርት ለማስጀመር ውይይት ሲያደርግ በነበረበት ወቅት የመንግስት ጦር ጥቃት እንደከፈተበት ፋኖ አስታውቋል። የመንግስት ኃይልም መነሻውን መካነ ኢየሱስ ከተማ በማድረግ ወደ አጃሜ ቀበሌ ሲጓዝ ፋኖ ቀድሞ በመጠበቅ ከጠዋቱ 4 ሰዓት እስከ 8 ሰዓት ከ10 ሰዓት ድረስ ውጊያ አካሂዷል። በዚህ ውጊያ በርካታ የመንግስት ጦር አባላት መሞታቸውንና ከ10 በላይ መቁሰላቸውን ፋኖ ገልጿል። የጠላት ኃይል በፋኖ ላይ ድል ማድረግ ስላልቻለ ሽንፈቱንም በንጹሃን ላይ አውጥቷል። ወደ ስብሰባ ሲሄዱም የነበረ ሶስት ንጹሃን አርሶ አደሮችንም እንደገደለና አንድ ሰው እንዳቆሰለ ፋኖ ገልጿል። የተገደሉት አርሶ አደሮችም ጣፋቸው ደሴ 50 ዓመት፣ ውጭ ደጋ 65 ዓመት፣ ጌታሰው አጥናፉ 20 ዓመት እና የቆሰለው ደግሞ አስቻለው የተባለ ንጹሃን ሰው መሆኑን ተነግሯል። በአማራ ሕዝብ ውስጥ አዲስ ትውልድ የሚለውን ጽንሰ ሀሳብ ከውስጣዊ የህልውና አደጋዎች የጸዳውን የፖለቲካ አስተሳሰብም ለመግለጽ ይውላል። ይህ አስተሳሰብም አዲስ ትውልድ ብሎ ሲጠራ የቆየውንና ለውድቀትም የዳረጉ አስተሳሰቦችንም ከትግሉ ማግለሉን ያመለክታል። አዲስ ትውልድ ለመታገል የመረጠውን የከሰሩ፣ በአስተሳሰብ የጎሰቆሉ፣ ከዘመን ጋር የማይሄዱ፣ ተላላኪና ጥገኛ የሆኑ እንዲሁም ምሁራዊ አድርባይነትን የተጠናወተው የፖለቲካ ልሂቃን ነው። እነዚህ ሰዎች የፖለቲካ ሕይወታቸው ጊዜው ያለፈበት እንደሆነና ለትግሉ ስኬት አስተዋጽኦ እንደማያደርጉም ተገልጿል። ትግሉ ከሞት የሚነሱበት ወይም ስም እየቀየሩ የሚሸጡበት መድረክ እንዳይሆንም በጥብቅ እንደሚጠበቅም ተጠቁሟል። የአማራ የህልውና ትግል ሁለት ዋና ገጽታዎች አሉት፤ ውጫዊና ውስጣዊ። ውጫዊ ትግል፦ ይህ ትግል በአብይ አህመድ ብልጽግና መንግስት ላይ ያነጣጠረ ነው። የአማራ ህልውና ለመጥፋት እስከሚደረግ ደረጃ የደረሰ ይህ ትግል ታሪካዊ መነሻ ያለው እና ዘመን ተሻጋሪ ነው። ውስጣዊ ትግል ከውጫዊ ጥቃት ባልተናነሰ መልኩ ትግሉ በውስጣዊ ችግር ላይ ያተኮረ ነው። ዋና ዋናዎቹም ራስ ጠል አስተሳሰብ ባህል፣ የፖለቲካ ግዴለሽና ራስን ማግለል፣ አቆርቋዥና ከፋፋይነት፣ ጥገኝነት፣ ያልተደራጀ ፖለቲካዊ ማህበረሰብ፣ በጠላት ፍላጎት የተቀረጹና ስልጠና ላይ ያሉ ልሂቃን፣ የተበላሸ ልሂቅ። እነዚህ ውስጣዊ ችግር ከውጫዊ ጥቃት እንዳይጠበቅ እንቅፋት እንደሆኑና እነዚህን ችግሮች ሊያጸዳና እንደሚገባ ጽሑፉ ያትታል። አዲሱ ትውልድ ከአሮጌው አስተሳሰብ ነፃ የሆነ፣ በአማራነት ላይ የነጻ መሰረት ያለው ነው። ይህ ትውልድ በብሔራዊ ንቅናቄ ቁጭት በራስ በቅንነት የሚመራ፣ ፀረ ራስ የሆነ ባህሪያትን የሚያሸንፍ እና የመንግስት ልሂቃንን ውይይት በቅንነት የሚታገል ነው። አዲስነት በዕድሜ ሳይሆን በአስተሳሰብ መሆኑን ጽሑፉ ይገልጻል። በመጨረሻም የአማራ ትግል በሁሉም ሰዓት ከተለያዩ የፖለቲካ ታሪኮች የመጡ ኃይሎችን ያካተተ መሆኑን፣ የትግሉ ጥራት ለመጠበቅ ሁሉም ወገኖች ራሳቸውን እንዲመረምሩና እንዲያርሙ ጥሪ ያቀርባል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ቴዎድሮስ ዕዝ የአዲስ አለማየሁ ሰባተኛ ክፍለ ጦር የአዋበል መብረቅ ብርጌድ አባላት በደብረ ማርቆስ ከተማ በመሸገው የመንግስት ኃይል ላይ የሰርጎ ገብ ጥቃት መፈጸማቸውን አስታውቀዋል። የጥቃቱ ኢላማ የነበረው በደብረ ማርቆስ ውሃ ጋን አካባቢ በመመሸግ ላይ የነበረ የመንግስት ኃይል ላይ ነው። የፋኖ ኃይሎችም ቦምብን ተጠቅመው የፈጸሙት። የአምባማ ክፍለ ከተማ ምልመላና ስልጠና ኃላፊ የሆነው ንጉሴ የተባለ ባንዳ ጨምሮ ሶስት የሰላም አስከባሪ ሚኒሻዎች ተደምስሰዋል። ሁለት የአድማ ብተና አባላት ላይ ከባድ ጉዳት ደርሷል። የፋኖ መንግስት እንዳለውም ባንዳን የማጽዳት ዘመቻ ተጠናክሮ ይቀጥላል ብሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ሶስተኛ ክፍለ ጦር ግዮን ብርጌድ ሁለት የመንግስት ጦር አባላት የነበሩ ግለሰቦች መሳሪያ ይዘው መቀላቀላቸውን አስታውቋል። እነዚህ ወታደሮች በሰከላ ወረዳ ግሸን አባይ ከተማ ውስጥ በሚገኘው የ73ኛ ክፍለ ጦር አራተኛ ሻለቃ ሞርተርና ምድብ ውስጥ ይሰሩ ነበር። የ120 ሜትር ሞርተር ምድብተኛ ነበሩ። የ82 ሜትር ሞርተር ምድብተኛ ነበሩ። ሁለቱም የመንግስት ኃይል በመክዳት ወደ ፋኖ ሲቀላቀሉ ሁለቱም ጥቁር ክላሽ ጠመንጃዎችን፣ ሁለት የሞርተር ቅንቡላዎችን እና አንድ አስተኳሽ ዲሽቃ ጥይት ይዘው እንደመጡ ተገልጿል። የተቀላቀሉትም ኃይለኢየሱስ አድማሱ የተባለ የሻለቃ አባል ነው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ቴዎድሮስ ዕዝ የአዲስ አለማየሁ ሰባተኛ ክፍለ ጦር የአዋበል መብረቅ ብርጌድ በደብረ ማርቆስ ከተማ ውሃ ጋን አካባቢ በሚገኝ የመንግስት ኃይል ላይ ምሽግ ላይ የቦምብ ጥቃት መፈጸሙን አስታውቋል። በጥቃቱም የአብማ ክፍለ ከተማ የምልመላ ስልጠና ኃላፊ የሆነ ንጉሴ የተባለ ግለሰብ እና ሌሎች ሶስት የሰላም አስከባሪ ሚኒሻዎች እንደተገደሉ ፋኖ ገልጿል። በተጨማሪም ሁለት የአድማ ብተና አባላት ከባድ ጉዳት ደርሶባቸዋል። ፋኖ በመንግስት ባንዳዎች የማጽዳት ዘመቻ ተጠናክሮ ይቀጥላል ብሏል። ከሞጣ ወደ ባህርዳር የሚወስደው ዋና መስመር በመንግስት ኃይሎች ላይ ከተዘጋ 3 ወራት እንደቆጠረ ተገልጿል። በመንግስት ኃይል እየደረሰበት ያለውን ጥቃት ለመከላከል በሚል ምክንያት የተወሰኑ ይህ እርምጃ በአካባቢው ማህበረሰብ ላይ ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ፈጥሯል። ለሕክምና አገልግሎት ወደ ባህር ዳር መሄድ የሚገባቸው ታማሚዎች መንገዱ በመዘጋቱ ምክንያት በሕክምና እጦት እየተሰቃዩ ነው። የመድኃኒት፣ የነዳጅና የሸቀጣ ሸቀጦች ዋጋ ከፍተኛ ጭማሪ አሳይተዋል። ከመርጡለ ማርያም፣ ቢቸና፣ ደብረ ወርቅ፣ ሞጣ እና ግንደ ወይን ወደ ባህር ዳር ለመጓዝ የሚፈልጉ ተጓዦች በደብረ ማርቆስ፣ ዳንግላ፣ መራዊ በኩል እንዲጓዙ ተገደዋል። ይህም እስከ 400 ኪሎ ሜትር ተጨማሪ ርቀት ወጪ አስከትሏል። ፋኖ ባየ ደስታ ባወጣው መግለጫ መሰረት የተዘጋው በፋኖ ሳይሆን በመንግስት ኃይል መሆኑን ገልጿል። ጠቅላይ ሚኒስትር አብይ አህመድ ለክልል ርዕሰ መስተዳድር በአባይ ግድብ መፈጸም ላይ እንዲወያዩና ከዚህ በተጨማሪም በአስቸኳይ በአሰብ ወደብ እና በቀይ ባህር ዙሪያ ውይይት እንዲያደርጉ ትዕዛዝ ማስተላለፉ ተገልጿል። ይህ ውይይት የህብረተሰቡን አጀንዳ እንዲሆን የክልል አመራሮች ህዝባዊን ወደ ሰልፍ እንዲወጡ ቀጭን ትዕዛዝ ተሰጥቷል ተብሏል። የብአዴን አባላት በአማራ ክልል ቤት ለቤት እየዞሩ ለኦዴፓ የድጋፍ ሰልፍ እንዲደረግ ወረቀት እየበተነ መሆኑን የሚገልጽ መረጃ ደርሶናል። ይህ የኦዴፓ ድጋፍ ሰልፍ ከታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ጋር በተያያዘ የብልጽግና መንግስት እየሰራ ያለውን የፖለቲካ አካል ነው። የአማራ ፋኖ ብሔራዊ ኃይል ለዚህ የመንግስት እርምጃም ምላሽ እንዲሰጥም ጥያቄ አቅርቧል። መንግስት የግድቡን መጠናቀቅ በመጠቀም የሚፈጥረውን የፖለቲካ አጀንዳ ከትግሉ ዓላማ ጋር እንዴት እንደሚጋጭና በህዝቡ ላይ ሊያስከትል የሚችለውን ተጽዕኖ በተመለከተ አፋብኃ ግልጽ መግለጫ ሊያወጣ ይገባል የሚል ሀሳብ ቀርቧል። ይህ ጉዳይ ለፋኖ አስፈላጊ የትግል ነጥብ ነው። የብልጽግና መንግስት የአባይ ግድብ ለብሔራዊ አንድነት መገለጫ እና ለፖለቲካዊ ትርፍ ለመጠበቅ የሚሞክረው አካሄድ በዋናነት የአማራና የኦሮሞ ህዝብን ለማጋጨት፣ ትኩረት ከዋናው የህልውና ትግል ለማስቀረት ነው። አፋብኃ በዚህ ዙሪያ ያለውን አቋም ግልጽ ሲሆን፣ ህዝቡ የመንግስትን የውሸት ፕሮፓጋንዳ እንዳይጋለጥና በንቃት እንዲከታተል ትኩረት ይሰጣል። ሻለቃ ሙላት ሲሳይ የሶማ ትምህርትና ስልጠና ማዕከል ኃላፊ ሻለቃ ዝናቡ ልንገረውን እንደ ወታደር፣ የጦር መሪ እና የቅርብ ወዳጅነት ይገልጸዋል። በእሳቸው እይታ ሻለቃ ዝናቡ የሚከተሉትን ልዩ ባህሪያቶችና ችሎታዎች አሏቸው። ሻለቃ ዝናቡ ጥንቃቄ ያለው ወታደር እና የጦር መሪ ናቸው። በእርሳቸው ጨዋታ አዋቂነታቸው፣ ሰላምታ የሚሰጡ እና ከጎናቸው ያለውን ሰው የማያሳፍሩ ናቸው። ለሚያምኑበት ዓላማ የማይናወጡ፣ ደፋርና አንድ ሕይወታቸውን ለመስጠት የማያመነቱ ናቸው። በሰብአዊነታቸው ሩህሩህ፣ ሰው አክባሪ እና አዛኝ እንደሆኑ ተገልጿል። ከሚጠበቅባቸው በላይ የሚያውቁ፣ ለመማር እና ለማወቅ ትጉ ናቸው። ጊዜያቸውን ለማንበብ ስለሚያሳልፉ አቅማቸውም በፍጥነት እያደገ የሚሄድ የጦር ጥበብተኛ ናቸው። ሻለቃ ሙላቱ ሲሳይ፣ ሻለቃ ዝናቡ ደለለ ገና ከልምዳቸውና ዕድሜያቸው በላይ ለቅቀው ከወደፊት ስመጥር የጦር ጠቢቦች እንደሚሆኑባቸው ያላቸውን ተስፋ ገልጸዋል። በመጨረሻም ሻለቃ ሙላቱ ለሻለቃ ዝናቡ ያላቸውን ጥልቅ አክብሮትና ወዳጅነት ገልጸዋል። ለትግላቸውም ፍጻሜ ለመድረስ የሚችሉበትን ዘመን እንዲሰጣቸው ልባዊ ምኞታቸውን አቅርበዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮን ብርጌድ ባለፈው ቀን በመሃል ሳይንት ወረዳ በተካሄደው ውጊያ የጠላት ኃይል ሻለቃ መሪ ጨምሮ በርካታ የመንግስት ወታደሮች መደምሰሳቸውን አስታውቋል። ትናንት መስከረም 4 ቀን ወደ 36 ቀበሌ በመንቀሳቀስ የፋኖን ኃይል ለመክበብ የተንቀሳቀሰውን የሰሜን ምዕራብ እዝ 801ኛ ኮር 45ኛ ክፍለ ጦር አንድ ሬጅመንት ድጋፍ ሰጪ የአድማ ብተና ፖሊስና ሚኒሻ በጓና አካባቢ የአትሮን ብርጌድ አልሞ ተኳሽ ጥቃት ደርሶባቸዋል። በጥቃቱም የጠላት ኃይል ወደ ኋላ ሲሸሽ ፋኖ ተከትሎ ደንሳ ከተማ ድረስ ሲዋጋ ዋለ። የአትሮን ብርጌድ የውጊያ የበላይነት በመውሰድ የጠላት ኃይልን ሻለቃ መሪን ጨምሮ በርካቶችን እንደደመሰሰ ገልጿል። የሟቾች ትክክለኛ ቁጥር ባይታወቅም በአይን እማኞች ገለጻ መሰረት በርካታ አስከሬኖች በየሜዳው ተተረማምሰው ይገኛሉ። በተጨማሪም በከተማዋ ውስጥ በሚገኙ ሁለት የመንግስት ኃይል ሰፈር ላይ ጥቃት ተፈጽሟል። መስከረም 5 ቀን በማህደረ ማርያም ከተማ ውስጥ ዳንኤል ዳኛቸው የተባለ የሚኒባስ ሹፌር በመንግስት ወታደሮች መገደሉ ተገልጿል። ዳንኤል በአንዳቤት ወረዳ መከላከያ ጽሕፈት ቤት የተጻፈ ደብዳቤ ይዞ የጤና ባለሙያዎችን ከወለሽ ወደ ደብረታቦር አድርሶ ሲመለስ ከጓዝ ገበያ የመጡ ወታደሮች እንዳገኙት ተገልጿል። ደብዳቤ ቢያሳያቸውም ወታደሮቹ በጭካኔ ደጋግመው በመተኮስ ሕይወቱን እንደቀጠፉ ተገልጿል። ሀገር አፍራሽ እና ፀረ አማራ ሲል የገለጸ ሲሆን ይህንን ስርዓት በነፍጥ መታገል ብቸኛው መፍትሄ እንደሆነ አጽንኦት ሰጥቶታል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።